ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን
ማነው ስም?
ሙሉነህ ዮናስ።
ማንን ነው ይቅርታ የምጠይቀው?
ባለቤቴን።
ምን አረካት?
እኔ ዘመኗን ስበላ ገንዘቧን፣ ዘመኗን፣ ህይወቷን ሁሉ ነገር ስጎዳት ነው የኖርኩት።
ለምን?
እኔ እንጃ አላቅም። እንደዚህ ሁሉ የጎዳዋት በልጄ አማካኝነት ነው። 1500 ብር ከፍላ ልጄ ከፊት አለች፣ እሷ ናት ከፍላልኝ እዚህ መልካም ወጣት እንድመጣ ያደርገች። ሚስት ባለቤቴ ከዱባይ ለልጄ ብር ልካ አለች። ልጄ እዚህ ጋር የመጀመሪያ ልጅ ዱባይ ነው ያለች።
ባለቤት ዱባይ ነው ያለችው። እሷ ትሰራለች፣ አንተ ትበላለህ።
አዎ።
ለምንድን ነው? ጥቅም አለ?
አዎ ቅም አለው።
ታጨሳለህ?
ጠጣለው። አይ ሲጋራ አላጭስም።
እሺ።
ጠጣለሁ።
ትጠጣለህ?
አዎ። እና ብዙ ጊዜ በተለያየ ነገር እንደዚህ እየጎዳዋት እኔን ለመቀየር ማታረገው ጥረት የለም። መጨረሻ ላይ እንኳን ኢትዮጵያ እንኳን እንዳልመጣ አስጠላኝ። አሁን እኔ ቤት ተከራይቼም ስራ ጀምሬም መኖር ብፈልግ ያለውበት ቦታ እየመጣ ሰላሜን ትነሳኛለህ ትለኛለች። ተጣልተናል። ግን በሆነ ቴሌግራም ገብቼ በሰው ሳወራት ስልክ የለኝም። ሳወራት ታወራኝ ታወራኝና ግን አንተ ማን ብዬ ነው ማወራት ትለኛለች። ለእኔ ቦታ አላት። ግን አንዳንዴ እኔ ማቀው ሙሉነህ ሞቷል ትለኛለች። ስትለኝ እኔም ቀልድባታለሁ። አንዳንዴ ድንገት የሞተው ሙሉነህ በትንሳኤ ሊነሳ ይችላል እላት ነበር፣ ሳይገባኝ ማለት ነው። ግን አሁን እኔ እዚህ መጥቼ ስማር የመጀመሪያ ቀን የተማርኩት ትምህርት በቃኝ፣ ብሄድ እቀየራለሁ እርግጠኛ ነኝ። የሌላን ሰው ቦታ እንዲያስኩ ነው የሚገባኝ። አንድ ቀን የተማርኩ ትምህርት መቀየር ካለብኝ ቀይሮኛል። በቃ መስማት ካለብኝ ሰምቻለሁ። ልጄም አለች እዚህ በእኔ ምክንያት ብዙ ያለ እድሜዋ ለእኔ የምትቸገር ከእናቷ ጋር የምታስታርቀኝ እንደዚህ እንደዚህ ምን ልብስ እንኳን የምትገዛልኝ ልጄ ናት። ልጄ ለእኔ ልብስ ግዢ ተብለው ሲሰጣቸው ታናሽ ወንድ ልጅ አለ፣ ታላቅ እሷ አዋጥተው ይህን ስልክ ገዝተውልኛል። ሁለቱ ልጆቼ ከልብሳቸው ላይ ቀንሰው ማለት ነው። ይህን ሁሉ ሳስብ እኔ መኖር እንደሌለብኝ ነበር የቆጠርኩ። አሁን ያው ስንት ትልቅ ልጅ ናት እዚህ ጋር በጠራት ልብስ ገዝቼላት አላቅም ከተወለደ ጀምሮ እስካሁን 9ኛ ክፍል ናት። አሁን ምታለብሳቸው ምታበላቸው ምናምን ሁለቱንም በጫማ ላይ ጫማ ምናምን እየገዛች የምታደርግላቸው እናታቸው ናቸው።
አንተ ታዲያ እኔ ሳስተምር ምን ተረዳ? ስለ ንስር አስተማርኩ፣ ስለ እባብ አስተማርኩ፣ ምን ተረዳ?
የመጀመሪያ ቀን እኔ ራሱ ላይ የቆለፈ ሰው በቃ ቆልፎ ቁልፉን የዋጠ ሰው ነኝ እኔ። በሆነ ነገር በቃ ራሴን ሁሌ እየጠየቅኩ ራሴን እየወቀስኩ ራሴን እየጎዳው ነው ነበረ መኖርም። እሷ ያደረገችው ነገር ትክክል ነው፣ በእኔ ግን ትክክል አይደለም ብያት ብዙ ነገር በቃ ብዙ ነገር ቢያንስ አስጠላኝ የሰው ሀገር መጥቼ እንኳን አገሬ ላይ እንዲህ ብኖር ብላ መኖር እየፈለገች እኔም ደግሞ ያው ያለችበት እንደሚሄድ ታውቃለች። ከዚህ በፊት ልሙት እንጂ እሄዳለሁ፣ ወዳታለሁ።
ትሄዳለህ?
እኔም ስለምወዳት በቃ እና አልቀርም፣ በህይወት እስካለሁ አልቀርም። ግን በተለያየም ነገር እንዲህ ማውራት በማይገባኝ ነገር ሁሉ በድያታለሁ እዚህ ጋር ማለት ነው። ልጄንም በጣም ይቅርታ እላታለሁ። እዚህ ጋር
ነይ እስቲ።
ጉዞዬ ከብዶብኝ ስወድቅ ስነሳ እዚህ ደርሻለሁ በብዙ አበሳ። የቀረው ዘመኔ
ራሴን አላቅም ስወልዳት ማለት ነው።
አሁን ነው ዛሬ ስትማር ስለ ማንነት አልገባህም?
ራሴን ያወቅኩት ማንነቴን የተረዳሁት አሁን ነው።
አጨብጭቡለት። ያስቸግራል።
እኔ ብዙም ከሱ ጋርም ስላላደግኩት ብዙም አላቅም፣ ግን ያው የሰው የሰው ወሬ አለ በጣም እንደሚያስቸግር ማለት ነው።
እናታችሁ ምን ትላለች?
እሷ ምን ትላለች? እሷማ አቃታት እኮ ብላ ብላ አቃታት። እኔ አያቴ ጋር ነው ያደግኩት።
የእናትሽ እናት?
አዎ፣ የእናቴ እናት ጋር።
አንቺ ነሽ የመጣሽው አሁን?
አዎ፣ ማዘር እንደውም ከልብሳችን ላይ ቀንሰን ነው ያስመዘገብን ብላችሁ ንገሩት፣ እኔ እንዳስመዘገብኩት እንዳልነግሩት ብላ ነው ያስመዘገበችው።
ብለሽ ነገርሽው አሁን? እሺ።
ከዛን እኔም ነገርኩት። መልካም ወጣት ምናምን ይመቻል አልኩት። በቅድሚያ ስራ ስላለ ፍቃድ ምናምን ይሰጠዋል እንዴ ምናምን ስል ችግር የለም እሄዳለሁ አስመዝግቢኝ አለ። አስመዘገብኩት እና ደቡብ ነው የምንኖረው። የሆነ ሰዓት ላይ አጋጣሚ ሄድኩት። ወንድሜ ነበረ፣ ታናሽ ወንድሜ፣ እሱ ጋር ለማድረስ ማለት ነው። ከዛም በዛው receipt ኡ ምናምን ሰጠው። Text ገብቶላል እንዴ ስል አዎ ገብቶልኛል አለ። በቃ እሷ በጣም እንትን ስላላት ምንም ነገር እንዳትጠይቀኝ እኔ በቅቶኛል ትላለች። ብዙ ስለበደላት ማለት ነው። ከዛ ለመሄድ እኮ ልብስ የለኝም ምናምን ንገሪያት ይላል። እኔ አልነግራትም፣ ከነገርኳት ከኔ ጋር ትጣላኛለች፣ ማስጠንቀቂያ ሰጥታኛለች እና አንተ አውራት በሌላ ሰው ስልክ አልኩት። ከዛን እሷ አወራት። ካወራት በኋላ በቅድሚያ ማስጠንቀቂያ ነገረች። የሆነ ነገር እንዲህ እንዲህ ካላረክ ካልወሰድክ የሆነ ነገር ነበር አረግላለሁ አለች። እሱ ደግሞ ችግር የለውም ለራሴ ቃል ገብቻለሁ እንደማልወስደው ያን ነገር አላት። ችግር የለውም ሲል እሺ ብላ 4000 ብር ላከልችለት ከነመሳፈሪያው ማለት ነው። ከዛ እኔም ላኩለት፣ ገብቶልኛል ምናምን አለ። እሺ አልኩት።
መጣችሁ?
መጣን።
እየተማረ ነው?
አዎ፣ እኔ ራሱ ከመጣ ጀምሮ እየተማረ ነው በስርዓት።
በቀረው ዘመኔ ኢየሱስ።
ሐረግ፣ እኔ በጣም ነው ምወድሽ ማፈቅርሽ። ያው በማወቅም ሆነ ባለማወቅ ብዙ ጎድቼሻለሁ። ከዛሬ ጀምሮ ያው ጉዳትሽን ሁሉ ልክስሽ ፈልጋለሁ። በጣም ይቅርታ አድርጊልኝ እና እህቶችሽንም ወንድሞችሽ እናት አባትሽንም ብዙ አሳዝኛለሁ። ሁላችሁም ይቅር በሉኝ። ከእንግዲህ ወዲህ ተለውጫለሁ። ያው ባሳፈርኳችሁ ልክ ላከብራችሁና ልክሳችሁ ራሴን ዝግጁ አድርጌያለሁ።
አጨብጭቡለት። Thank you, thank you። አንደኛ ናት።
ስራህን ስራ